ሰላም ቤተሰብ፣ እንኳን ለ2017 የኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ። በተለያየ ዓለም ሀገራት የምትኖሩ ኢትዮጵያውያን፣ ይህንን በዓል የምታከብሩ በጠቅላላ መልካም ምኞቴን እገልጽላችኋለሁ። በአዲሱ ዓመት ሀዘን የማንሰማበት፣ እንባችን የሚታበስበት፣ ስኬት የምንቀዳጅበት፣ በቤታችን መርዶ የሚባል ነገር የማይገባበት፣ ሁሉ በልቶ የሚጠግብበት፣ ሰላም የሚሰፍንበት፣ መልካም የሆነ ነገር ሁሉ ወደ ቤታችን የሚገባበት ዘመን ይሁንልን። ዛሬ በጠዋት ጋሽ ናሆም ባለቤቴ ተነስቶ ገንፎ ካልሰራውልሽ እያለ kitchen ጉድ ጉድ እያለ ነው፣ እያሟሟቀ ነው። እና ከዚህ ቀደም እንግዲህ የተወሰኑ ቀናት አብልቶኛል። ጎበዝ ነው። እንግዲህ በበዓል ዋዜማ ገንፎ ግድ ነው ብሏል። Of course ለነገሩ በዓል ዋዜማ ስለሆነ ብቻ ሳይሆን baby እየመጣ ነው፣ ደርሷል። ስለዚህ ጋሽ ናሆም ደግሞ ግዴታ የመስራት ኃላፊነት አለበት ነው። So ዛሬ እንዴት ነው ገንፎ የሚሰራው? የሆነ የተለየ ጥበብ እጠቀማለሁ ብሏል። እንመለከታለን። እንደሚያዝናና አስባለሁ። ጥሩ ጊዜ ይኖረናል። እወዳችኋለሁ። በድጋሚ መልካም ዓመት በዓል። ከቡናና ከኔ ማን ይበልጥባል?
ቡና። ቡና ጠጥቼ እሱን መልሱን እነግርሻለሁ። መልሱን ቡና ጠጥቼ ነው የምነግርሽ። ዛሬ ቡና ጠጪ።
አንተ እኔ ቡና ጠጣለሁ።
አትጠጪ እንግዲህ ዛሬ ለድምቀት የአዲስ ለዋዜ እ ቡናችንን እንጥዳለን።
ቡና ካልጠጣ አትንቀሳቀስም።
አይ እንቀሳቀስ አሁን እየተንቀሳቀስኩ አይደል?
አይደለም፣ አትነቃቃም ሁላ።
አይ እነቃቃለሁ። ዝም ብለህ ሰው ለማማት።
እንዴ እንደዛ ከሆነ ማኪያቶ ጠጣለሁ። ቡና አለ ይኸው።
እሺ፣ አሁን ድስታችንን እናውጣና ገንፏችንን እናዘጋጃለን።
ይኸው እንትን የማኪያቶ።
እሺ፣ ከዛ ማንኪያችንን
ግብአቱ ምን ምንድን ነው የሚያስፈልገው?
የገንፎ እህል በዋነኝነት።
አንተ ነው ያዘጋጀ?
እኔ? አዎ፣ እንደ ስንት ጊዜ ሳዘጋጅ ቆይቼ ምናምን።
አይደል?
አዎ። ከዛ በኋላ መለኪያችንን ሲኒ እናመጣና እዚህ ነው የምንወስደው።
ሁሌ የምትለካው በዛ ነው ስትሰራለኝ?
እ እ
በሱ ነው የምትለካው?
አዎ። በዚህ ካልተለካማ እንትን ሊበዛ ይችላል። እኔ የማውቀው ልክ እንደዚህ።
ባይዘው ይጥማል የምትሰራው ገንፎ።
ለዛ ነው የምታስተዋውቂው።
አይ ወሳኝ ገንፎ ነው። አንደኛ ለበዓል ዋዜማ አሪፍ ነው። ሲቀጥል ደግሞ መውለጃዬ ስለቀረበ ያው አገንፊ ስለምትሆን።
እውነት ነው። አራስ ደግሞ እንደዚህ ነን እኮ እኛ። እንግዲህ ሙያችንን ለህዝቡ እናቀምሰዋለን።
እኔ ቀምሼ ነው። እነሱ rate ያደርጋሉ ከ1 እስከ 10 by the way።
ከ1 እስከ 10?
Yeah።
ያው እንደ ሼፍ አይደለም የምሰራው። ትንሽ እየጨመረ እናደርጋለን እንትን እንዳትልብኝ። አንድ ሁለት ጉርሻ መረቅ ነው። ከዛ አሁን ምን እናደርጋለን መሰለሽ? ውሃ እናደርጋለን። ገንፏችን ውሃ ስለሚፈልግ ለማቀላቀል መጀመሪያ ያው የእኛ አሰራር ይለያል። አንዳንድ ሰው እንግዲህ እንደተለያየ መንገድ ይሰራዋል። ውሃችንንም በልኬት
ያቺ ሲኒ የቡና ሲኒ ደቅ አድርገህ ነው።
አዎ፣ ለቡና። ምን ነው ያፈላሁትን አልጠጣም።
አይ ቡናው ምናምን ተንጠባጥቧል ብዬ ነው።
በስኒያችን 3 ማንኪያ አድርገን
አይ አይጠረግም የተንጠባጠበው ምናምን።
ይጠረጋል። ውሃ ያንሰናል። እንደገና እንጨምራለን። ውሃችንን ትንሽ ቀጠን እናደርገዋለን። ከዛ እንደዚህ የምናዋህደው ያው ታውቂያለሽ መቼስ ለምን እንደሆነ።
እኔ እንደዚህ አሰራር አይቼ አላውቅም።
አይተሽ አታውቂም፣ ግን ያው በልተሽ ግን ታውቂያለሽ እንደዚህ የተሰራ።
እንግዲህ ስታቀርበው ነው እንጂ እንደዚህ እንደምትሰራ አላውቅም ነበር።
እዚህ ጋር እንደዚህ በደንብ እናዋህደዋለን። እዛ እኮ ስለሚጓጉ ነው። ያቺ ስራ ትንሽ አድካሚ ነች። አንቺ የምታውቂው
ለነገሩ ዋናው end result ኡ ነው።
አዎ።
መጨረሻ ላይ እንዴት ነው ጣዕሙ ነው።
አሁን እዚህ ጋር ቀጠን አድርገን በደንብ በጣም ያን ያክል እንትን ሳይል፣ በነገራችን ላይ ገንፎ መስራት እንደማልችል ያውቃል።
ሰርቼ አላውቅም። አንድ ቀን ነው የሰራሁት፣ እሱም ተበላሸ።
ተበላሸ።
ምን ነው አንተ ግን እኔ ያለመስራት ያስደሰተ ነው የሚመስለው አለመቻሌ።
አይ እንደው በቃ እየቻልሽ እየሰራው እንደሆነ ሳይሆን በቃ እንደውም ሙያ አስለማጅ መሆኑን በዚሁ አጋጣሚ።
አንተ ነው ሙያ አስለማጅ?
አዎ።
በጣም።
ቀላል ሰው መሰልኩሽ እንዴ? ይሄ እንደዚህ የምናደርገው ያው እዛው በዚሁ እንደገና ገንፎንም በዚሁ ስለምንሰራው አሁን ልክ እንደዚህ ከሆነ በኋላ በደንብ ለማዋሃድ ለመታገል በመሳሪያችን እና መሳሪያችን አሳያችኋለሁ። እሺ፣ እዛችን እናደርጋለን። እኛ ማንስችለን ገጥመን
ገንፎ በ drill።
አዎ፣ ቆይ እቺኛው ሰጥቶ ሌላኛው ከዛ መምታት ነው። ከዛ የጓጉረ
እኔ ይሄ ኬክ ነው የሚመስለው፣ የኬክ አሰራር።
የኬክ አሰራር ነው የሚመስለው።
ኬክ በ drill።
የመጨረሻውን ገንፎ ነው ማየት። ከዛ ገንፎ በ drill። እንግዲህ fast ነን እንደምታውቁት።
ወሳኙ ነገር ደርሷል እ ትንሽ ቀጠን ያለ ቡና ነው። ወሬ ሳይ የአንቺ ማኪያቶ እየደረሰች ነው። አንቺ ቆንጆ ነሽ በጣም።
ኧረ።
በእውነት ቀጭን ትመስላለች፣ ግን ጣዕሟ በጣም የሚጥም። ወተትሽ እየፈላ ነው። እስከዛ ድረስ እንትናችንን
ወይ ድሪል round 6።
Round 6 ትንሽዬ ውሃ። ወደ ስራችን እንመለሳለን። እናደርግና ከዚህ ላይ ወሳኝ የሆነ
ገንፎ ለመስራት 3 ሰዓት እንደሚፈጅ ዛሬ ዛሬ ነው ያወቅሁት።
እኮ የዛኔ አንቺ እኮ በ15 ደቂቃ ውስጥ እኮ ነው አልበላል።
15 ደቂቃ አልነበረም። ዝም ብለህ አንተን አትበል። አቤት።
በቃ ያወተት አምሯት ቀርቷል። እያማራት።
ወተቱ ተደፋ። ያ የነበረችው ትንሽ ናት። ጎሽ እሺ።
ያላትን
ሼፍ ቢቸግረኝ።
ያው እንግዲህ ችግሩ እኮ ይሄ ነው። በቃ አጠጣችሁ።
ያው መጥረጊያ አለ እንዴ?
በልክሽ በልክሽ ተገኝቶልሻል።
ወይኔ ወተቴ።
እሷን ጠርጋት።
ወልጄማ አሰብኩት ትገለኛል ነበረ።
ከዚህ በኋላ የገንፎ ስራ አታስተጓጉል። የገንፎ ስራ አታስተጓጉል።
እቺ አልፈሰሰብም። ኧረ እንካ እሺ፣ ይኸው ጥረገውና ስጠኝ መልሰህ።
የገንፎ ስራ አታስተጓጉል። ማዘናጋት።
ወይ ወተት።
ወደ ስራችን እንገባለን። ይኸውልሽ እዚች ጋር
ለሙያ ያለ dedication በጣም አስደናቂ ነው።
እንዴ ወተት ፈሰሰ ብለሽ ወተት እኮ ልሰራ አይደለም የመጣሁት። እንጂ ወተት እኮ ጎን ለጎን ላንቺ እኮ።
ወይኔ።
ሽት ማኪያቶ።
እሺ።
ያዥ እንደዚህ ነው። ጎደለ የት አለ ጎደለ ሙሉ።
ወሳኝ ናት። ወሳኝ ማኪያቶ። ወይ እኔ እንደዚህ አይነት ማኪያቶ ነው የምወደው። አሁን ለማንኛውም ገንፎም እንዳይገነፍል ትላለህ።
ገንፎ አይገነፍልም፣ አታስቢ አታስቢ፣ ምንም የሚገነፍል ነገር የለም። ገንፎ እንዳይገነፍል ይህንንማ ሰው በሰማው።
እኮ ሆን ብዬ እኮ ነው ያልኩት። ገንፎ ከገነፈለበት ምን አይነት የሆነ የቸገረው ሼፍ እንደሆን ህዝቡ
ገንፎ እንዳይገነፍል እንዴ! ምንድን ነው ገንፎ እንዳይገነፍል ማለት?
እናንተ አሁን ነው እንዴ ተረዳኸኝ? ገንፎ እንዳይገነፍል፣ ገንፎ የሚገነፍልበት ሰው ካለ ወይ ጉዴ! ጡም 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 ብለናል። ማኪያቶ።
ጨዋችንን
ለካ ወተቱ ላይ ቀረፋ ያደረኩት እኔ ነኝ። እኔ እኮ እንዴት ቀረፋ አረገበት wow ብያለሁ። አረ ዝጋው እባክህ፣ የከፈትከውን ነገር መዝጋት ልመድ ጋሽና።
እሺ። እኔ እኮ እንትን ነው የምጠቀማቸውን ቅመሞች ለማሳየት።
መበርገድ ነው በቃ። በጣም ተጠቃሚ
ብዙ ቅመሞች ተጠቃሚ ስለሆንኩ ቅመሞችን
በጣም አይደል?
አንቺ ያው የሚመስልሽ ሁሉ ነገር በቃ፣ ግን እኔ ቅመሞቼ እንዴት ነው ባለሙያ?
አያያዝ እኮ ራሱ ያስታውቃል። ቀማሚው።
ይህ እጄ ላይ ራሱ አታየው። አሁን ይሄ 2 ሰዓት ተኩል ምናምን ይፈልጋል።
ወይኔ ጉዴ! እኔ አሁን አዝናንተኝ ስታማስለው ራሱ።
እኔ እንዴት እንደሚዞር ይኸውልሽ። ምንም እንደው በቃ ወይ ሙያ የለሽ።
አብሲት ነው ይሄማ። ኧረ ስራው ተወስንት አብሲት።
አትበያት፣ ታያታለሽ እንጂ አትበይ።
ድሪሏ ራሱ ደቅ ብላለች እዛ ጋ በቃ።
እንዴ እሷማ አሁን ስራዋን ሰርታ እኮ በቃ አሁን እረፍት ነው፣ break time ላይ። እንዲያምረልሽ ብዬ ነው በገንፎ።
እኔማ ተስፋ ቆረጥኩ እኮ።
የዘንድሮ አዲስ ዜና ስለሚኖር በገንፎ ነው የምትቀበለው።
አይ።
ገብቶሻል? ገና ገንፎ ልትበይ ስለሆነ የገንፎ ዘመን ነው።
የጎመን ድስት ይውጣ ምንድን ነበር የሚባለው?
የገንፎ ድስት ይውጣ፣ የጎመን ድስት ይግባ።
ኧረ አይደለም፣ የጎመን ድስት ይግባ።
ይግባ፣ የገንፎ ይውጣ። ይኸው ገንፎ ወጣ።
ጎም አይደለም። አንተ አይ።
እሺ ንገረኝ፣ እሺ የምታውቂ ከሆነ፣ እሺ የምታውቂ ከሆነ።
አይ በቃ ጎመን እኮ ማለት የችግር ምሳሌ ስለሚያደርጉት እኮ ነው። አንተ እኮ ጭራሽ ተቃራኒውን አደረግህ።
የችግር ምሳሌ ጎመን?
አዎ፣ አልገባም።
እኮ እሱ ይግባ።
ይግባ፣ ወደ ቤት ነው የሚገባው የጎመን ድስት።
ወደ shelf ውስጥ ነው እንጂ የሚገባው።
ኧረ ነው በእግዚአብሔር፣ አንተ ማን እንደ አልገባህም። በቃ ነገሩ አይ አማርኛ። እሺ።
ውሃችንን እንደዚች።
እንዴ ከበሰለ በኋላ ውሃ ለምንድን ነው የምታደርግበት?
Steam ይፈለጋል።
Steam?
ዳር ይፈልግና
Stop it. Get some help.
እንደዚህ አይነት የገንፎ አሰራር የምታውቁ ሰዎች ካላችሁ እባካችሁ comment ላይ
ኧረ በጣም እንዴ ሼፉ ነው የሚሉት። ይሄ ልጅ በጣም
አያያዝ ሁሉ።
ይሄ ልጅ ይኸውልሽ ምን እንደሚሉ ልንገርሽ። ይሄ ልጅ ይህንን እውቀት ከየት እንዳመጣው ማወቅ እንፈልግ፣ ይሄ ደግሞ ያስተምራል ምናምን ብለው ብዙ ሰው ሀሳብ ይሰጥሽ። ስለዛ
በእግዚአብሔር ወይኔ ከደናሉላ ገንፎ።
This is my ገንፎ።
ኧረ በስመ አብ።
ዘንድሮ ግን በቃ አይሁን ሼፍ ነው።
አይድሌ።
አሁን ለምንድን ግን እንትን ራሱ የሚገርምሽ ሊጠይቁ የሚመጡ ሰዎች ራሱ በጊዜ ቢመጡ ጥሩ ነው።
ለምን?
ገንፎ እንዳቀምሳቸው ነው።
አብሲት።
አብሲት ያንቺ ራሱ ባለፈው የሰራሽው ቆይ ምርጥ አብሴት አልነበር? እኔ እኮ ገና ለገና በእንጀራ ይጋገራል ተብዬ ልበላ ጓጉቼ ገንፎ ነው ስትይኝ እኮ ነው ተስፋ የቆረጥኩት። እንጂ እኔ ደግሞ ገና ተጋግሮ ወይ አነባብሮ ወይ እንጀራ ሊሆን ነው።
ቀጥኗል። ለማንኛውም
ደህናማ አይደለሽም። ደህና ሰውማ በጣም እየታዘበሽ ነው። አይ እስቲ ሀሳብ ሀሳብ ስጡልኝ።
የምትታዘቡትን በእናታችሁ።
በስመ አብ ቀጥኗል። ይሄን ብዬው አልኩሽ እንዴ ገና እኮ ነው እንዴ። ደግሞ ገንፎ እኮ እዚህ ላይ አይደለም የሚወፍረው፣ ሲወርድ ነው። Oh my God, wow! አንቺ
ወይ እግዚአብሔር።
ኧረ በለው አለ ብቻ ብቻ። ለማንኛውም ብዙ ባወራሽ ህዝብ በደንብ ነው የሚያይ። ፍረደኝ ህዝብ።
ፍረድ።
ገንፏችን ይህንን ይመስላል። እናወጣዋለን። አሁን እናጠፋለን እንትናችንን። ይህ ምርጥ ገንፎ በዚህ መንገድ አልቋል። እንከድንና አሁን ምንድን ነው የምናደርገው?
መቀዝቀዝ አለበት ገንፎ።
አይ ቀዘቀዘ። ቀረባ እናካሂዳለን።
ቀረባ።
አቀራረብ በጣም እዚህ ጋር tricky የሆነ ነገር እንሰራ። ሁለት ዕቃ እንጠቀም። ለምን ማለት ጥሩ ነው።
ለምን?
እናያለን። ከዛ አንድ እንትን እንጠቀማለን። Silicone spatula እንትን ምንድን ነው?
ስንት ነገር እንደሚጠቀም እያያችሁ።
እንግዲህ ምን ማለት ነው? እቃ መስራት ወዶ እቃ መነካቱን ጠልቶ አሁን እዚህ ጋር የተንኳተተ ነገር ይታይሻል። እስቲ እስቲ ፍረዱኝ እስቲ ህዝቦች።
በጣም። የምን ምን ህዝቦች?
ህዝቦች። ከዛ እናመጣለን። ምን እናደርጋለን? መጀመሪያ ቅቤያችንን እዚች ጋር ለእንትናችን ለእቃችን እንደዚህ እናደርጋለን፣ እናዳርሰዋለን። እዚህ በናው ሙያ መሰረት ገንፎ ቀዝቅዞ ነው የሚበላው ነው ያለችው እሷ። ግን ይሄ ገና አልቀዘቀዘም። የሚገርማችሁ እንደምታዩት እንፋሎቱ ያው እንግዲህ ብዙም ለሙያዬ ያላት ቦታ ብዙም ጥሩ አይደለም። እንደምታውቁት ከመጀመሪያ ጀምሮ ስትለክፈኝ ነው የሚጀምር ነው። ግን ያው እኛ ሰው ለከፈን ብለን ስራችንን አንተው። ገንፏችንን ወደ እቃችን በዚህ መልክ
ቀጭኑን አብሲት እናደርገዋለን።
እዚህ አድርገን።
I swear ቀጥኖብሃል።
እስቲ እባክሽ።
አልቀጠነም ነው የምትል?
እኮ ቆይ አንድ ጊዜ በኋላ እንዴት እንደማደርጋት ይችኛዋን።
እያያችሁ የእቃ ብዛቱ እንግዲህ ይችን ገንፎ ለመስራት ኧረ ሞትኩ።
ነገር የወጣ አይመስልም።
እንግዲህ ቀጥኖበታል። እኔ ወይኔ እሺ።
እኔ እኮ ብያለሁ መጀመሪያ listen to your wife። እዛ ላይ ደግሞ spatula እንዴት ነው የሚመቸው?
በጣም ነው የሚመቸው። እሱማ እንደዚህ እንደዚህ ማድረጊያማ ምርጥ ነበረ። እሺ፣ እዛች እንደዚህ ያደረገ።
አረ ቅቤ ግን መስማ።
ቅቤ እኮ ማባያ እኮ ነው
እኮ ወይ መሀል ላይ አላረኩም። ዝም ብለህ ትቀባዋለህ ትቀባዋለህ።
ያው ገንፎ ያው አቤት አቀራረብ፣ አቤት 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 አቤት። አሁን ጉድጓዷን በምን እንሰራታለን መሰላችሁ? በሲኒ። ጉድጓዷን በሲኒ እንሰራታለን። አሁን ለማንኛውም ገንፏችን እዚህ ደርሶ ከዛ በመሀል እንደዚህ አድርገን መሀሏን ጠብቀን እንደዚህ እንዋጋታለን። ይህንን ይመስላል ገንፏችን።
ምን ተሰማሽ? ወይ እውነት ለመናገር አቀራረቡ ያምራል፣ ቆንጆ ነው።
ገና ጥቀምሽው የለ? እስቲ እስቲ አሁን ላይ ቀመስ፣ እስቲ ላቀምስሽ። ይኸውልሽ እንትን ሆነብኝ ያልሽው እንዲቀጠነ እንዲህ አብሲት ሆነ ስትይ የነበርሽው ገንፎ እስቲ ቅመሽ።
ቀጭን ነው እግዚአብሔር። እስኪ።
ለስለስ ያለ ምርጥ።
ይበላል ግን።
ምርጥ ይበላል። ጥርግ አድርገሽ ነው የምትበይው።
በላታለሁ። እኔ አልበላም አላልኩም፣ ግን አሁን ትንሽ ስለቀዘቀዘ ነው፣ እንደውም ትንሽ ወፈር ያለው።
Amazing.
እና ምንም አልቀጠነም፣ ቆንጆ ነው ነው እያልክ
ቀንቷል። ለስለስ ያለ ለአራስ ነው።
አጥሚት።
የአራስ ገንፎ ነቢያው ራቤን ስትሆን ነው።
እሺ፣ የምታስተላልፈው መልእክት ካለ?
የማስተላልፈው መልዕክት ምንም ሰዎች ስርስራችሁ ቁጭ ብላችሁ አትችልም፣ አትሰራም፣ አብሴት ሆነ ምናምን ብሏችሁ እንዳትሰሙ። በኋላ መጨረሻው ሊበሉ ይበሉ ይበሉ እንደዛ እየተባሉ ራሱ ይህንን ማውጣት ቀላል። ስለዚህ ይኸው።
ሊበሉ ነው።
አብሴት ነህ። ይኸው እንግዲህ አብሴት ነሽ ባይ አብሴቷን እየበላሽ ነው።
ጣዕሙ እኮ ቆንጆ ነው። ጣዕሙ ቆንጆ ነው። እኔ ነግሬሃለሁ፣ ግን ቀጥኗል። እውነት እንዴ? አዎ።
ለስለስ ያለ ገንፎ አላልሽም እንዴ? ለስለስ ያለ ገንፎ ብለሽ ለስለስ ያለ።
ምን ማለት ነው? ለስለስ ያለ? ለስለስ ያለ ማለት ቀጭን አጥሚት ይሆናል። ለማንኛውም ስለቀዘቀዘ፣ አዎ።
አጥሚት በማንኪያ ነው እንደሚበላው እኮ። እንደዚህ እየታገልሽ እያወጣ
ስለቀዘቀዘ እኮ፣ ስለቀዘቀዘ እንትን አለ ይሁን።
አመጋገብ ጠላውን።
መልዕክት ማስተላለፍ እፈልጋለሁ።
መልእክትሽን እስኪ።
መጀመሪያ አመሰግናለሁ ስለሰራልኝ ነው። ይሄን ያሳዘቀኝ። ሁለተኛ ራስን እንደ professional ገንፎ ሰሪ የምታየውን ነገር ረፍ ግን አዎ ረፍ ግን ቆንጆ ነው።
ረፈ።
የኔ ሀሳቢ የኔ ውድ ባል አመሰግናለሁ። ኑርልኝ። አጥሚቱ ገንፎ እኔ ጭርግድ ነው የማደርግልህ፣ ችግር የለም እኮ አላስተርፍም እኮ፣ ግን ያንተ ስለሆነ አንተ ስለሰራህ በሚለው ነው እየጨረገድሽ እበላለሁ።
እየጨረገድሽ
እና ለማንኛውም ለመላው ኢትዮጵያውያን ሁሉ መልካም አዲስ ዓመት። እኔ ገባኝ ነው ምንም complain ባረግ ያው ጋሽ ናሆም የሰራው ስለሆነ እስከ ሳህኗን ብቻ አስቀርቼ ነው፣ ሁሉ ነገር ላስላስ ነው።
እውነት ነው።
ወሳኝ ነው። በጣም ጎበዝ ናሆም፣ ተባረክልኝ። እኔ ውድ ባል እወድሃለሁ።
እንደዚህ ነን እኛ እንደዚህ ነን።
እ? ያ ልጆችን proud የሆነብሃል። አሁን ልጁ ሲወለድ የሚገርም አባት ነው ያለኝ ይላል።
እውነት ነው። እውነት። አባቴ ገንፎ ስራ ላይ ገና ከድሮ።
ለማንኛውም እሷን አቁምና ና ወደ ጭርገዳው።
እናመሰግናለን። መልካም በዓል።
እናመሰግናለን። መልካም በዓል።
ቻው።